የምናወራው ስለ ሰንበት ነው።
ተመልካቾቻችን ሐሙስ ሲያገኙት ቅዳሜ ላይ ሲያገኙት ዛሬ
በሰንበት ተቀርጾ ነው። ያው ሰንበትን ለመልካም ነገር አዋሉ ማለት ነው።
ችግር የለውም። ሰላም በላቸው በቃ ቪዲዮ ችግር የለውም መቼም።
ስለዚህ የመጀመሪያ ምናምን እንደ አትበል።
ሰላም እንዴት ናችሁ? የተዋሕዶ ፖድካስት ቤተሰቦቻችን፣ ዛሬም በአንድ ርዕሰ ጉዳይ ወደ እናንተ መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በዚሁ አጋጣሚ እንጋብዛለን። ያው እንግዲህ የዛሬ የመጀመሪያው ርዕሳችን ነው እንደ መግቢያ ያህል ምንድን ነው? ገንዘብና ክርስትና። ሁላችንም ባማከለ መልኩ እንዴት ነው ገንዘብና ክርስትና አጠቃቀማችን የምናየው እዚህ ገንዘብና ክርስትና በሚለው ርዕስ ላይ የምንመለከታቸው ትዝብቶች ምንድን ናቸው? እንዴት እናስኪድ፣ ክርስትና ምን ይመስላል፣ ገንዘብ ምን ይመስላል የሚለውን እንደው ይሄ አባይን በጭልፋ እንደሚባለው ከላዩ ላይ ትንሽ ቀመስ ቀመስ አድርገን ለተመልካቾች እናቀርባለን።
እንዴት ናችሁ?
እንዴት ናችሁ?
አለን ይመስገን።
ሳምንት አይደል?
ሳምንታችን
እሑድ ነው ዛሬ። ውሎ ምናምን እንዴት ሰንበት ለምን አለ?
ገንዘብ የለም እንጂ ትላለህ።
እሑድ ረጅም ናት በባህሪው እሑድ ረጅም ነው ይባላል አይደል?
ኧረ እባክህ።
አይ ለሰው ይለያያል መሰለኝ። እኔ ረዝሞብኝ አያውቅም።
እኔ በየወራቱ እንደየወራቱ አይደል የሚሆነው?
ታጥርብኛለች እንደውም።
12 ይሆናል፣ 10 ይሆናል፣ 11 ነው። እንደዛ ነው የሚሆነው እንጂ እሑድ ብቻውን ረዥም ሆኖብኝ አታውቅም።
አይ ይባላል። እንደውም አንዳንድ ጊዜ እሑድ እንዴት ነው ብዙ ጊዜ ፕሮግራሞች ወደ ይሄ ጠዋት 40 ሄደ፣ ተስካር ሄደ፣ ሰርግ ሄደ ምናምን ልክ ሰዓት
ረጅም ነው የሚሆነው።
ባይሆን ብዙ ቦታ
ስታይ ገና ለስድስት ሩብ ጉዳይ ይላል።
ግን ሲመስለኝ እሱ ድሮ ነው።
አራት አምስት
እንዳጠቃቀማችን ነው።
ድሮ ነው። አሁን የአሁኑ እሑድ ግን አጭር ነው
ብዙ ስትሆን እንደዛ ነው።
ይመስለኛል። ምንም ረጅም ሆኖብኝ አያውቅም እኔ።
ቢያንስ ስትጠቀምበት ያደራል ማለት ነው።
ለምን? ምክንያቱም ቢያንስ እሷ በሳምንት አንድ እሑድ ይሆናል እረፍት። ብዙ ሰው እረፍት ያላቸው ሰዎች ግን እሑድ ቀን በጣም በቃ አይነጋም አይመሽም፣ እዛው እንትን ችክ ያለች ቀን
ሌሎቹንም ቀኖች እንደ እሑድ ይጠቀማል እና እሑዳችን በጣም አሪፍ
እንደዛ
ተስማምቶናል። ምንም አይነት
አሪፍ። የዛሬው ርዕሳችን የሚሆነው የምናወራበት በትንሽ ደቂቃ በደንብ ሁላችን ሀሳባችንን የምናሸራሽርበት የምንችለው ርዕስ ገንዘብና ክርስትና ነው የሚለው። እንደው ቀጥታ የሚግባና ምንም አያስፈልግም። ገንዘብና ክርስትና ላይ ያላችሁ እንደው አመለካከት ትንሽ ወደኋላ መለስ ብለን ቀኘት ቀኘት አድርገን እንመለስ።
ስናደርግ እኮ የምንለው የአባቶቻችን ታሪክ ላይ ነው።
ገንዘብ።
ባለሀብት የነበሩት ባለገንዘቦቹ ላይ ባለጸጋዎቹ አባቶች እነሱ ናቸው።
ባለጸጋዎቹ አባቶች
እኛ ስንት አባቶች እናውቃለን? ሁለት ሶስት በመጽሐፍ ቅዱስ ላይ
በመጽሐፍ ቅዱስ ላይ አሉ ባለጸጋዎች አሉ። ለምሳሌ የተቀመጡ አሉ።
አባታችን አብርሃም።
እሺ፣ ሌላስ?
የኢዮብ በጣም የሚገርም ማለት
አግኝቶ ያጣ ከዚያ ያገኘ
አይደለም እንጂ እንትን ላይ ነው እንጂ በጣም ምን ያህል ባለጸጋ እንደሆነ አሁን ላይ እየተገነዘብኩ ባለ like መስዋዕት የሚያቀርበው በየቀኑ ነው መስዋዕት የሚያቀርበው እና በየቀኑ መስዋዕት ሲያቀርብ ልክ እኔ እንኳን ባልሰራ ልጆቼ እንኳን ብሎ በልጆቹ ስም ራሱ daily imagine እንግዲህ አንዱ ወይፈና አንዱ መስዋዕት ማቅረብ ማለት አሁን ላይ ማለት እንግዲህ የማን ካፒታል እንደሆነ አስብ።
አዎ
የለም እንደዚህ አይነት መስዋዕት የለም።
ጸጋው
አዎ፣ በዛ ሰዓት በተሰጣቸው ነው በተቻላቸው ቅዱስም ንጉስም ምን ምን የሚባል ነገር አለ አይደለ?
ይሄ አንድ ላይ እኮ ነው።
በዛ ሰዓት በቃ ሲቻላቸው ሲሰጣቸው በዛ ልክ ነው የተቻላቸው። እኛ በአሁን ዘመን እንኳን ትሆን
ጠቦት እንደ ቅጠል መሸንጠት ምናምን የነበረበት ጊዜ ነው። አያውቁትም።
አዎ፣ እና አባታችን አብርሃምም እንዳለ ሁሌ ባለጸጎች ስለነበሩ ሁሉንም ነገር ነበር ሲያበሉ የነበሩት እና እሳቸው ቤት ሁልጊዜ እንግዳ አይጠፋም ነበር፣ ድግስ አይጠፋም ምናምን። ያ ማለት ገንዘብ አላቸው ማለት ነው። እና በቤተክርስቲያን ደረጃ በጣም ባለጸጋ ከሆኑ አባቶች አንድ ላይ የሚሄድ ክርስትናውንም ገንዘቡንም አንድ ላይ አድርገው የሚሄዱ አባቶች ናቸው ያሉ። ከታሪክ አንጻር መለስ ብለን ስናይ እነ ሰለሞን አባታችን ሰለሞን
ሁለቶቹ ናቸው። ሰለሞን
ሰለሞን
ንግስት ሌኒ ወይም ደግሞ
አሉ እኮ ማለት አሁን ገንዘብና ክርስትና በንግስና ደረጃም በአቅም ደረጃም ገንዘቡም ያላቸው መንፈሳዊ ሕይወትም ያላቸው ሕይወቱንም ገንዘቡንም አብረው ያስኬዱ።
እነዚህ በንግስናም ደረጃ
ግን አሁን ለእኛ እንደው ለዛሬ አሁን ላይ አሁን እኛ ባለነው እንደው
ከገንዘብ እና ክርስትና አንጻር ማህበረሰቡ ምንድን ነው ያለው እይታ የሚለውን እሷን ስንዳስሳት ከክርስትና አንጻር አሁን ገንዘብ እንዴት ነው የምናያት እኛ የሚለውን ስናየው
ለምን
ወደ እኛ እናምጣት።
ወደ እኛ እናምጣው።
2017 ላይ
እንዲህ ነው የምንይዘው።
ያስገምተናል። በነገራችን ላይ አሁን ላይ ምን አለ መሰላችሁ ጊዜ እንደው በኦርቶዶክሱ ሁልጊዜ ኦርቶዶክስ ከሆንክ ወይም ደግሞ ወደ ሃይማኖተኛ ከሆንክ ግዴታ ይሄ ድሃ መሆን ያለብህ፣ መጎሳቆል ያለብህ፣ ይሄ comfort zone የማይመችህ ምናምን ሃይማኖቱ ራሱ በቃ በዛ የታጠረ የሚመስለን ሰዎች አሉ። ገብቶሃል? እግዚአብሔር የድሆች አምላክ ብቻ የጎስቋሎች አምላክ ብቻ ምናምን
የሚመስለው ሰው አንዴ የግንዛቤ
ለዛ ነው ታሪክ መለስ ብለን እኮ ቅድም የጠቀስናቸው አባቶችንም እኮ ያየ ነው። ብዙዎቻችን አሁን ባለንበት ሁኔታ ገንዘብን የምናየው ይሄ ከእምነት ውጭ አድርገን ብዙ ሰው ሀብታም ሲሆን አሁን በቃ ወይ የሆነ ነገር አድርጎ ነው ወይ የሆነ ነገር አድርጎ ነው whatever ብቻ ከሃይማኖት ጋር የተያያዘ ነገር አያደርገውም ገንዘብን። እና አንድ ሰው ሀብታም ከሆነ የሆነ ነገር አድርጎ ነው ያን ሀብት ያገኘው፣ እዚህ ጋር እምነቱ የለም ማለት ነው። እና ብዙ እኛም ላይ I think የሆነ በተወሰነ መልኩ ወጣቶች ላይ ጫና ነገር ጥሎብናል መሰለኝ
በደንብ የግንዛቤ ችግር
የግንዛቤ ችግር፣ የአመለካከት መለስ ብለን ታሪካችንን ወደኋላ ለማየት እና ምንም ነገር ይሄ መጽሐፍ ቅዱስ ላይ ራሱ ገንዘብን የምንረዳበት ራሱ ገንዘብ ምንድን ነው የሚለው ገንዘብን ራሱ የምንረዳበት ወይ እሱን ያለመረዳታችን ከመጽሐፍ ቅዱስ አንጻር ክርስቶስ ለእኛ መጀመሪያ ገንዘብ የኃጢአት ሁሉ ስር ነው ይላል አይደል መጽሐፍ።
ገንዘብን
ግን አጠቃቀምሽ ገንዘብን መውደድ ነው እንጂ ኃጢአት ሊያስብለው የሚችለው ገንዘቡ አይደለም።
እሱ ነው አሁን ማህበረሰቡ የያዘው ምንድነው ገንዘብ የኃጢአት ስር ነው የሚለው ነው የጠቀለለው እንጂ መውደድ የሚለው አይደለም። ትኩረቱ ግን የቤተክርስቲያን አስተምሮ መውደድ ላይ ነው። ገብቶሻል? ቤተክርስቲያን ስታስተምረን ስትነግረን ማንን ነው መውደድ ያለብን ሲባል እንደ መጽሐፍ ቅዱስ ሲቀመጥልን እግዚአብሔር አምላክህን በፍጹም ነፍስ ውደድ ይላል። ከዛ ደግሞ ባልንጀራህን እንደ ራስህ ውደድ። ገብቶሻል? ለዛ ነገር የተቀመጡልን አካላት አሉና ገንዘብን የምንቀበልበት መንገድ የተሳሳተ ስለሆነ ገንዘብን መውደድ የሚለው እንደው ከመውደድ አንጻር ብዙ መጽሐፍ ቅዱስ ላይ ያለና እኛ የምንረዳው ግን ገንዘቡ ራሱ ኃጢአት ነው የሚመስለው አስተሳሰብ ላይ በጣም ትልቅ ችግር አለ።
ለሁለት ጌቶች መገዛት አትችሉም የሚል መጽሐፍ
ሲጀመር ራሱ ገንዘብ እንድታደርግ የሚያስኬድ ነገር ነው። ገንዘብ ሲኖር ማገናዘብ ያለ ነገር ነው። Balance ካላደረከው ይዞክ ነው የሚሄደው። ለሁለት ጌቶች አትገዙ ይሆናል ነገር የምታገናዘብ ከሆነ ትገዛለህ በገንዘብ። ይሄ ነው ነገር ሲጀመር ገንዘብ ያለው ሰው የፈለገው ነገር ያደርጋል። ልታግዙ ትችላላችሁ። ግብፅ ሀቢብ ጊዮርጊስ የኦርቶዶክሱን ስርዓት የቀየረው በብልሃት ነው የቀየረው። ባለሀብቶቹ የሆነ ነገር እንዲያደርጉ ገንዘብ ስላላቸው ብቻ አሁን 10% 15% የሚገቡ 100% እርግጠኛ አይደለም። በዛ ደረጃ ላይ ክርስቲያኖቹ እስላሞቹ ይበልጣሉ። በፊት የክርስቲያን ሀገር ነበረች፣ አሁን ወደ ሌላ እምነት ትቀይራለች። እነዚህ ሁላ ኢኮኖሚያቸው ተደራጅተው በጣም power ያላት ግብፅ እንድትሆን ያደረጓት ኦርቶዶክሶቹ ናቸው። ወጣቱ በምን በቃ ኦርቶዶክሱ ስራ ሙሉ ለሙሉ ቢያቆም ግብፅ የለችም፣ ተቆማለች። በዚህ ተጽዕኖ ደረጃ ድረስ የደረሱት ኢኮኖሚያቸው ከፍ ያለ ስለሆነ ኢኮኖሚ ሊያመጣው የሚችለው ደግሞ ምንድን ነው? ገንዘብ ነው። ገንዘብ ላይ እነሱ እየተገነዘቡ በስነስርዓት የሚሰሩ ከሆነ በስነስርዓት ያስኬዳል። እኛ ሀገር ላይ ስንመጣ ወጣቶቹ በመቶ ደረጃ ያለ ይመስለኛል። የሉም አይደለም አሉ ወጣቶቹ፣ ግን ያን ያህል ደረጃ ላይ እየወጡ አይደለም።
እግዚአብሔር የሚጣላውም ያንን ነው። ለሁለት ጌቶች አትገዙ ሲለንም ያን በገንዘብ አትጠቀሙበት አለ። ገንዘብን ሰርተህ እንዴ ምንድን ነው መጽሐፍ ቅዱስ ላይ እኮ የማይሰራ ይብላ ይላል። ስለዚህ በቃ ቀጥተኛ ጤናማ በሆነ መንገድ ሰርተህ እንድታመጣ
ይጠበቅብሃል። ሲቀጥል ደግሞ ማለት ነው እዚሁ ላይ እንዳልከው ከገንዘብ ጋር ስናያይዘው እኛ አስተሳሰባችን የተዛባ ስለሆነ ነው እንጂ ለሁለት ጌቶች አትገዙ የተባለበት ምክንያት ገንዘብን ብቻ target ያደረገ ስራ ስንሰራ አንዳንዴ ዙሪያውን ሳታይ ከመንፈሳዊ አንጻር ሳታየው ማንን ይጎዳል፣ በየት በኩል ሌሎችን እንትን ችግር ላይ ይጥልበታል የሚለውን ሳታይ ገንዘቧን ብቻ ማግኘትን target አድርጎ መስራት እሱ ራሱ አንድ
ትልቅ
እሱማ
ኃጢአት የሚያደርገው ማለት
ነገር ነው። Plus ደግሞ ይሄ ገንዘብን መውደድ የሚባለው አሁን ላልሽው ሀሳብ ይሆናል ማለት ነው። ይሄ ክርስትናውንና ገንዘቡን አንድ ላይ ይዘሽ የማትሄጂ ከሆነ የምትጠቀሚበትን ካላወቅሽው ገንዘቡ ብቻ ቢመጣ ይሄ ገንዘብና ማገናዘብ የሚለውን ይጋጨዋል። ገንዘብ ከመጣ ያን ገንዘብ መጥቶ እንዴት handle ማድረግ እንዳለብሽ፣ እንዴት serve ማድረግ እንዳለብሽ ካላወቅሽ በዛ በገንዘብ already ክርስትናውንም ይጋጨዋል። ለዛም ነው ብዙ ጊዜ እኮ አሁን ባለችን እንኳን የሆነ የሆነ data ስናይ ወጣት የሆነ ሀብታም ምናምን ምናምን ይሆንና ከመንፈሳዊ ሕይወት ይወጣል። ከዛ ድጋሚ ለመመለስ ይከብደዋል። Plus ደግሞ በሆነ በሆነ ጥረት እኮ ሊሆን ይችላል ያን ገንዘብ ያመጣው። ግን ሰው እይታው ምንድን ነው ሊሆን የሚችለው ያን ገንዘብ ያመጣው ወይ ሌላ ነገር
በመጥፎ አንዳንዴ ይመስለዋል
ነገር አድርጎት ነው አስደርጎ ነው ምናምን ይባላል።
የሆነ ቤት የሆነ ነገር አስደርጎ
ግን ይህ ገንዘብ ከክርስትና አንጻር በፊት ከነበሩት ከአባቶቻችን ታሪክ ጋር አንጻር መጽሐፍ ቅዱስ ላይ በተቀመጠልን ነገሮች አንጻር ስናየው እኛ እንደ ወጣት ራሱ አስተሳሰባችን፣ አመለካከታችን፣ ለገንዘብ ያለው አመለካከት ቅድም አሹ ብሎታል፣ የማይሰራ ሰው አይብላ። ስለዚህ ለመብላት ደግሞ ገንዘብ ያስፈልጋል። ገንዘብ ካልሰራን ያን ገንዘብ ልናገኘው አንችልም። Plus ደግሞ ብዙ ነገሮች በጣም ብዙ መጽሐፍ ቅዱስ ላይ ያሉ ጥሩ ጥሩ ነገሮች ልንረዳበት አንችልም ካልሰራን።
ገንዘብ ከሌለን እንዴት እንረዳ እንችላለን?
እንዲሁም ለኃጢአት ራሱ ለኃጢአት መነሻ ራሱ ድህነት ራሱ አንዱ ለኃጢአት መነሻ እኮ ነው።
Of course ነው።
ገብቶሃል? ማጣት እኔ አንዳንድ ጊዜ ብዙ ጊዜ ይባላል ይሄ ገንዘብ ደስታን አይገዛም ምናምን፣ ድብና ይገዛል። ለምን መሰለህ? ማለት እንደዚህ ያልኩበት ምክንያት ምንድነው? ገንዘብ ደስታን አይገዛም ማለት ነው። ድህነት ደስታን ይገዛል?
አይገዛም።
አይገዛም አይደለ?
አይገዛም።
ድህነት ድሃ በመሆንህ ደስተኛ አትሆንም።
ድሃ በመሆንህ ግን ደግሞ ሀብታምን በመሆንህ ደስተኛ ላትሆን
ፈጣሪ ሊጠብቅ ትችላለህ።
Actually ድሃና ሀብታም የምትሆነው እኮ በገንዘብ ብቻ ደረጃ ሳይሆን በአስተሳሰብ ደረጃ
ነው። አዎ። ግን አሁን ስለ ገንዘቡ ስናወራ ይሄ ገንዘብ ደስታን አይገዛም፣ ገንዘብ እንደዚህ ገንዘብ እንቅልፍ ያሳጣል የሚባለው ነገር ይሄ ለአእምሯችን ይሰጣል።
እንዳጠቃቀም የሌለ ሰው የሚያወራ ማለት
አዎ። ለእንትናችን ለድህነቴ አንዱ እንደውም
አይ የሌለው
የሚጠብቀው ነገር ስለሌለበት
የምሬን እኮ ነው። አንዱ ዝም ብሎ በቃ እንዲህ ሰው በተሰበሰበበት በቃ እኔ በቃ አላፍርም፣ ድሃ ነኝ፣ እኔ እንደዚህ ነኝ፣ እኔ የለኝም ምናምን ብሎ ይላል። አንዱ ጠራው፣ ምን አባቴ ድህነቴ ጥሬ ግሬን ያመጣው አልኳት። በቃ እመቤቴ እንደዚህ የሚያኮራ ነገር አይደለም። ገብቶሃል አይደል?
በእርግጥ አያኮራም፣ ደግሞ አንዳንዴ
አያኮራም። አለመኖር
አሳ ጾም የለውም እንደሚል መብላት ያማራቸው ሰው
እንደዛ በቃ ይሄ ሽፋን ይሰጡታል። ገብቶሃል አይደለም? በቃ መንቀሳቀስ አለብን።
ግድ
ድሃ ሆነህ ልትወለድ ትችላለህ፣ የአንተ ጥፋት አይደለም ይባላል። ድሃ ሆነህ ከሆንክ ግን ያንተ
ከድሃ ቤተሰብ ልትወለድ ትችላለህ።
ገብቶሃል አይደል?
ከድሃ ቤተሰብ ትውልድ እኮ ስንት ሀብታም የሆኑ ሰዎች አሉ።
ማደግ ግን ያንተ
መሞትና ማደግ ግን የአንተ ጥፋት ነው።
ለመስጠትም ለመለገስም እኮ ሀብታም መሆን አለብህ። ማለት ሊኖር ይገባል።
ሊኖር
ሁለት ሲኖር ነው አንድ የምትሰጠው። ልትካፈል የሚችለው አንድ ካለህ ላይ ነው ወይ ሁለት ካለህ ላይ ነው።
ጠቢቡ ሰለሞን ምንድን ነው ያለው? ጌታ ሆይ በጣም አትስጠኝ፣ ገብቶሃል? በጣም በቃ በጣም ባለጠጋ አታድርገኝ፣ ምክንያቱም እንዳልረሳ አለ። በጣም ደግሞ ድሃ አታድርገኝ እንዳላማርር፣ መሀል ላይ አድርገኝ። ይሄ ልብም አብሮ ሲሰጠ እንደዛ ነው። ገብቶሃል አይደለ? የሰው ልጅ ፍላጎት የሚያበቃ አይደለም። በነገራችን ላይ ዛሬ ላይ ጫማ የሌለው ሰው ጫማ ሲያገኝ ነገ ላይ ነው ሳይክል፣ ሳይክል ሲያገኝ መኪና፣ መኪና ሲያገኝ
በጣም
ያ ገደብ የለውም።
ፍላጎታችን በቃ
ፍላጎታችን ስትል ምን አስታወስኩ መሰለች? ጓደኛው ማርያምን ነው የምልህ ስም በለውና የሚናገረው ነገር አለ። ረሃቤን እኔ አስታግሳለሁ፣ ጥጋቤን አንተ አስታግስልኝ ይላል። እና በጣም ነው ግራ የሚገባኝ ምን ለማለት ፈልጎ ነው ሁላ ከዛ የሆነ ቀን ሲርበህ normal ለምነህ ልበላ ትችላለህ፣ እንደው ባንደግፍም ሰርቀም ልታመጣ ትችላለህ። ብቻ የሆነ ነገር አድርገህ ስጠግብ ግን ጥሩ አይመጣም። ከሆነ ብሂል ጋር አገናኙት። ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩም። አሀ ለዚህ ነው ለካ እሱ ሲጠግብ ፈጣሪ ነው ግዴታ መምጣት ያለበት።
በእርግጥ የሰው ልጅ በጠገበ ልክ እኮ የሆኑ ነገሮቹ ተጨማሪ ወደ እንትን መስመር ስለሚያስተው ጭምር ነው ነገሮች በልክ እናድርጋቸው የሚባለው።
ለዛም ነው
ነው ክርስትናውና ማስተዋሉ ጥበቡ ከሌለሽ almost ገንዘቡን ስታገኙ እንዳልሽው መሰበርሽ አይቀርም ገንዘቡ ካለ።
የትኛውም ነገር ግዴታ። ገንዘብ በጣም።
ግን ደግሞ ገንዘብ የለኝም ድሃ ነኝ ብለሽ ቁጭ ማለት ደግሞ ራሱን የቻለ ኃጢአት ነው። የተሰጠሽን አልተጠቀምሽውም። የሆነ እንዴት ነው ምንም ሳትይዢ ጨምርልኝ እንደማለት ማለት ነው።
ለስንፍና በጣም እንትን የሚባለው ምንድን ነው? መጽሐፍ ቅዱስ ላይ አሁን ለምን ትጨነቃላችሁ? የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም ምናምን። ያችን ይወስድና በቃ እግዚአብሔር እኮ ያንን ነገር ብሎኛል፣ ባልሰራም ምንም ባልልም በቃ የዕለት ጉርሴን የዓመት ልብሴን ይሰጠኛል ማለት አይደለም።
እጅህን አጣጥፈህ ተቀምጠህ አይደለም።
እነሱ የሰማይ ወፎች አይዘሩም አያጭዱም ነው ያለው እንጂ አይበሩም አላለም።
አዎ።
ገብቶሃል አይደለ? ምግባቸውን ለማግኘት normal የዕለት ጉርሳቸውን ከርሳቸውን ለመሙላት መብረር አለባቸው።
ግዴታ።
አንተም ትንቀሳቀሳለህ። ገብቶሃል አይደለ? እግዚአብሔር ሆይ ተከተለኝ ሲል እግዚአብሔር ቅደምልኝ ካልከው በስነ ስርዓት አንተ ስትንቀሳቀስ መንገዱን እያሳየ መንገዱን እየመራ የምታገኝበትን ነገር ያለ ገብቶሃል እንጂ ቄሱም ዝም መጽሐፉም ዝም ከሆነ በቃ አንጀትህ ታጥፎ ትሞታለህ። ገብቶሃል እንጂ እግዚአብሔር ከላይ መና ወርዶ በስነ ስርዓት አይመግብህም። በቃ አንተ ግዴታ ከአንተ
የሆነ ነገር ከአንተ ይጠበቃል እኮ እግዚአብሔር ለአንተ ይጨመርልሃል።
ለዛ ነው
ምክንያቱም እግዚአብሔር በፍቃዳችን ነው የሚያኖረን። ሁሌ ፍቃዳችንን እየጠየቀ ነው እንጂ እግዚአብሔር አስገድዶ የሚያኖረው
አሪፍ። ግን እንደው አባቶች በዚህ መንገድ ካለፉ አሁን ላይ ደግሞ ብዙ ዓመት ወደዚህ መተናል። ብዙ ነገሮች ተቀይረዋል። ብዙ አስተሳሰቦች ደግሞ እኛ ላይ ተጭኗል። የምናያቸው አሉ። ውሏችን አለ፣ ቤተሰብ የሚባል ነገር አለ፣ ማህበረሰቡ አለ። እኛ አሁን ላይ ያለን አሁን እንደ 2017 ወይም ደግሞ እዚህ ዓመተ ምህረት ላይ እንዳለ ሰዎች አዎ ክርስትናችንና የገንዘብ አጠቃቀማችን ያለን አመለካከት ምንድን ነው?
ያው ከዚህ generation ም ጋር የሚለያይ አይደለም። እንደ አጠቃላይ ነው ስነግርህ፣ አሁን እኔ ገንዘብ ጋር ያለን አመለካከት መጥፎ እንዲሆን የሚያደርጋቸው ነገሮች አሉ። አንደኛ ገንዘብ ከማጣት የተነሳ ቅድም ሁሉ እያለችው ነበረና ገንዘብ ማግኘት ወይ ደግሞ በዚህ ምድር ላይ ሀብታም ሆኖ መኖር የማያጸድቅ ከገነት የሚያስወጣ ምናምን አድርገው የሚረዱ ሰዎች አሉ።
በመርፌ ቀዳዳ የሚመጣ
ግንዛቤ የተሳሳተ
በዛ ልክ እኔ አሁን እሷን እኔ እንደዛ አላስብም።
ሀብታም?
አቶት ምናምን አይመስለኝም። ማለት ለምሳሌ ሁላችንም ገንዘብ ልናገኝ እንችላለን። በቤተ ክርስቲያን አለመሄዱ ነው ልናገኝ
የሚያስብ ሰው አለ እኮ ነው።
ቤተክርስቲያን አለመሄዱ ማለት
ለምሳሌ በዛ ደረጃ እስማማለሁ።
ከመንፈሳዊ ነገር ጋር አለመያያዙ አዎ።
አይ
አመጣጥ ከቤተክርስቲያን
አይደለም። አይ አንዳንዴ በዛ ልክም አሉ።
የግንዛቤ ችግር አይደለም።
አይ
ቤተክርስቲያን ላይ የሌለ ሰው ሀብታም ሊሆን ይችላል።
ቤተክርስቲያን ያለ ሰውም ሀብታም ሊሆን ይችላል። አጠቃቀሙ ይሄ mind ላይ ማለት ነው።
Mind ላይ አጠቃቀሙና እንዴት ነው ይሄ ራስን የቻለ ይዘኸው የመጣኸው አመለካከት፣ የምታውቀው አመለካከት ወደፊት as a future የራስን ክርስትና፣ አሁን ስለ ራሳችን አይደል እያወራን ያለው፣ የራሳችንን ክርስትናና የራሳችንን የገንዘብ ደረጃ የምናይበት ወይ አሁን ብዙዎቻችን እኮ እናውቀዋለን ማን ሀብታም እንደነበረ መጽሐፍ ቅዱስ ላይ ምን ምን ሲደረግ እንደነበረ በመጽሐፍ ቅዱስ። ክርስቶስም ራሱ አሁን ላይ ገንዘቡ ኃጢአት እንዳልሆነ እናውቀዋለን፣ መውደዱ እንደሆነ እናውቀዋለን። ግን እኛ ለራሳችን ምን እያደረግን ነው? ምን አይነት አመለካከት ነው እየሰጠ ነው ያለ ነው? Plus ደግሞ ስንጠይቅ ራሱ ጠይቁ ይሰጣችኋል አይደል የተባልነው። አሁን የሆነ ሰው እኮ ብዙ የቸገረው ሰው አለ፣ በጣም ብዙ ገንዘብ የሚፈልግ። የእኛን ይሄ የየዕለት የየዕለት ኑሯችንን የምንኖረውን ሳይሆን ማየት ያለብን በጣም ብዙ የምንጠይቃቸው እንዴት ነው የምንጠይቀው? አሁን ላይ በገንዘብ ደረጃ ራሱ እንደው ገንዘብ ስጠኝ ብለን እንጠይቅ ቢባል እንዴት ነው የምንጠይቀው? በጣም ብዙ ብዙ ሰው ብዙዎቻችን እኮ ጠይቀን ዞር ስንል መልሱ የለምና
በእኛ በወጣቶች ደረጃ ራሱ አሪፍ ያሉ አይደለ? ይሄ የሆነ ነገር ፈልጎ ቀጥታ ብሩ ቢወርድለት ይችላል ሰርቶ ከሚያገኘው ምናምን።
ሰርቶ ከሚያገኘው።
በእኛ እኔ እንጃ ስም አልጥቀስና ድርጅቱን ቦታዎችን ባልጠቅስ ይሻለኛል። የሆነ ቦታ ውስጥ ድርጅት ውስጥ ገብቶ በቃ የሆነ የሆነ ቀን ሰርቶ ምናምን ምናምን ሲሆን በቃ እየቀረ ምናምን ደሞዝ የሚከፈላቸው አይነት ነገር ቢሆን system ኡ ደስ የሚላቸው ሰዎች አሉ።
ስራ ሳይሰሩ እያገኙ
የምን በቃ ሳይሰሩ ግን ቢያገኙ ደስ የሚላቸው አሉ። በጣም በአቅራቢያችን ላይ በጣም እንደዚህ አይነት ሰዎች
ብዙ አለ። ይሄ
ግን እኔ በዚህ
ድርጅት ተከፍቶላቸው ዛሬ ገብርኤል ነው፣ ዛሬ ሚካኤል ነው፣ ዛሬ እንትና ነው እያለ ስራ እየቀረ በዛ እያሳበበ የተዘጉ ድርጅቶችን እኔ አውቃለሁ።
አለ አይ
የምሬ ነው የማወራው። በትንሽ ሊያውቁ ይችላሉ
ገንዘብ እንፈልገዋለን እንጂ እንዴት ላምጣው የሚለው ነገር እየሰራንበት ስላለ
እሱን ነው የማወራው። ሀብታም ያልሆነው ነው ይሄ ነው።
ሰርተሽም ስታመጪው ነው እኮ በጣም ላንቺ satisfy የሚኖረው የሆነ ነገር ላይ ስታውዩ።
እንደ አመለካከትሽ ነው። በነገርሽ ላይ ሳይሰራ የሚያገኘው የሚያስደስተው ብዙ አለ።
ሁሉ ነገር የተሰጠን እንድንሰራበት አይደል? Mind ኣችንን mind ኣችንን
ገንዘብ ማግኘት ይከብዳል።
እንትን ነው እኮ ግን ማለት ትንሽ ጫና የሚያደርግብን ነገር ምናምን መሰላችሁ።
እንድንጠቀምበት።
አሁን እኛ የምናስባቸው ነገሮች አሉ። አሁን ገንዘብ ሲባል ቀጥታ የሚመጣልን አለ አይደለ?
አቋራጭ መንገድ።
መጀመሪያ ላይ ያልኳችሁ ማለት ይሄ ክርስትና በድህነት ወይም ጊዜ የድሃዎች አምላክ ወይም ደግሞ የተገፉ እንትን ያሉ ምናምን እንደውም እንደ ሀገር እኮ አለ አይ የኢትዮጵያ አምላክ ምናምን እንላለን አይደል? የቱርክስ የግብፅስ አንድ ነው። ግን እኛ የምናስበው እግዚአብሔር ሁልጊዜ አይኖ ከተገፉት ጎን ነው፣ ከወደ የወደቁት የሚያነሳ አምላክ ነው።
ግን
ከነዛስ የለም ወይ ሀብታም በመንግስተ ሰማያት ከሚገባ በመርፌ ቀዳዳ አይገባም እኮ አይደለም።
አይደለም።
በዙሪያው ያለው ነገር ገንዘቡ ሳንቃ ይሆንበታል።
በጣም ገንዘብ ፈተና ነው።
ያንቀዋል፣ ፈተና ይሆንብሃል። ግን በዛው ልክ ደግሞ ልብ ካለ እንዴት ነው ገንዘብ የሚገኘው በ20 ልብ በ40 ዓመት ይባላል አይደለ?
እንደዛ ነው።
ልቡና ገንዘቡ አንድ ላይ ካለ ግን ማለት ነው እግዚአብሔር ይባርክልሃል። ላለው ይጨመርለታል የተባለው አንድም እሱ ነው።
ለዛ ነው።
አንተ ገንዘብ ማግኘት ደግሞ በስነ ስርዓት የምትጠቀምበት ከሆነ ቤተክርስቲያን ትረዳለህ፣ በዙሪያ ያሉትን ሰዎች ትረዳለህ። በአንተ ምክንያት እግዚአብሔር ይመስገን የሚሉ ሰዎችን ማፍራት ትችላለህ። ተረዳኸኝ አይደለ? ግን አሁን ላይ የትም ፍጪው ሳይሆን በዓለማዊ የትም ፍጪው ዱቄቱን አምጪው ነው። እኛ ጋር ግን እንደ መንፈሳዊ ግን የምታመጣበትን መንገድ ቢያንስ በድሆች እንባ የታጀበ መሆን የለበትም።
በጣም።
ገብቶሃል አይደለ? ጽድት ያለ የህሊና እርካታ የሚሰጥህ አልጋ ላይ ስትተኛ ቅዠት ሳይሆን ህልም የሚያሳይህን አመጣጥ መሆን አለበት። የሰላም እንቅልፍ የምትተኛበት እግዚአብሔር ልታመሰግንበት እንደው ፊት ለፊቱ እንኳን ስትቆም ስለሰተኸኛልና ባርክልኝ የምትልበት ነው እንጂ መሆን ያለበት እሱ ጋር ስትቆም ያመጣህበትን መንገድ የምትጸጸትበት መሆን የለበትም።
ሲቀጥል ደግሞ አንዳንዴ ባለሀብት መሆን አይጠበቅብህም እኮ አሁን እኛ አይደለም፣ አይ ለዚህኛው ብቻ ሳይሆን ገንዘብ ላይ በጣም የወረደ አመለካከት ስላለን ነው እንጂ አጠቃቀም ነው ወሳኙ።
ለዚህኛው
10 ብር ያለው ሰው እና 100 ብር ያለው ሰው በፕላን ከሆነ የሚጓዘው፣ እቅድ ካለው በዛች ብር ማድረግ የሚችለውን ነገር ብቻ እያደረገ ከሄደ ውጤታማ የሚሆኑበት እኩል አቅም አላቸው።
በመንፈስ
በመንፈስ አይደለም።
ሲጀመር አሁን ዶላር ሊቀየር ነው።
አይ ግን ምን አለ
ያለን ነገር በቂ እኮ ነው። የሆነ ነገር ለማገዝ የሆነ ነገር serve ማድረግ እና እዛ ላይ ሰርተን የሆነ ነገር add ማድረግ ያለን በቂ ነው።
ተመስገን ማለት
ተመስገን ብለን አመስግነን ስንቀጥልበት የማይጨመርልን ምክንያት ምንም የለም። የማይጨምርልን ምክንያት የለም። እና የሆነ ነገር ለመርዳት አሁን ሁላችንም በየአካባቢያችን የሆኑ የሆኑ ሰዎች አሉ። ህፃናቶች መንገድ ላይ ብዙ የሚለምኑ ህፃናቶች አሉ። እነዛን ህፃናቶች ቁጭ አድርገን አምጥተናቸው ወይ አውርተናቸው እንደው ቤታችን ምናምን ሁላ ባናስቀምጣቸው እዛው daily የሚቀመጡበት ቦታ ላይ እያየናቸው በቀን በቀን እንኳን የሆነ ሰላም እቅፍ አድርገናቸው ሰላም ብለናቸው ምን አይነት ይሄ በሀሳብ ደረጃ አይምሯቸው ምን አይነት ሊታደስ እንደሚችል ከዛ ደግሞ የተወሰነ የተወሰነ አሁን አመለካከት ገንዘብ ከአመለካከት ከክርስትና አንጻር አይደለም።
በጣም
እነሱስ እነዚህ ህፃናቶች ነገ ገንዘብና ክርስትናን እንዴት ነው ይዘውት የሚመጡት? እኛ የራሳችን ይዘንበት የመጣነው ታሪክ አለ እያየ ነው። ያው እንዳልከው ገንዘብ ስታገኝ ትቀየራለች ምናምን። Automatically ሰው ሲያገኝ አይደለም የሚቀየረው። ቀድሞ ከተቀየረ ሲያገኘው ረዳ ለመቀየር አይችልም። ስለዚህ መጀመሪያ ህፃናቶች ላይ ነው መሰራት ያለበት፣ ወይም ደግሞ ስንመጣ ሲጀምር ነው የሆነ ስራውን ሰርተን መሄድ ያለብን። ከእለት እለት ከመጀመሪያችን ጀምሮ ያን ነገር እየሰራን አመለካከት ለገንዘብ ያለን መለስ ብለን ታሪኮቻችንን ካየናቸው አባቶቻችንን ስናይ ገንዘብና ክርስትናውን እንዴት አድርገውት ይዘውት እንደወጡ፣ እንዴት ነበር ሰው ሲረዱ የነበረው፣ እንዴት ነበር ለሰው ሲያደርጉ የነበረው፣ ከቤተክርስቲያን ደረጃ ከታሪክ አንጻርስ ምን ምን አይነት አሻራ ነው ለእኛ ጥለውልን የሄዱት፣ እሱን እሱን መለስ ብለን ለእኛም ለራሳችን አሁን ላይ በተወሰነ መልኩ ካወቅነው እንኳን የሆነ ነገር action ወስደን በቃ የሆነች መጀመር ብንጀምረው፣ ከዛ ደግሞ አሁን ቀስ በቀስ
ቀስ በቀስ ያለውን ነገር እንደው ግን አሁን ይሄ የአባቶቻችንን ተመለከትን፣ ቤተክርስቲያን በእንደዚህ አይነት መንገድ ታስተምራለች፣ እንደዚህ ብንሆን መልካም ነው ትለናለች አይደል? ዋናው ምስጋና ላይ ስለሆነ ያው ገንዘቡም ቢሆን መጨረሻው ምስጋና ነው የሚሆነው አይደለ? ምክንያቱም እግዚአብሔር ከእኛ የሚፈልገው ገንዘባችንን ሲሆን እንዴት ነው ገንዘብ ይህንን እዛ አስገባልኝ የምትለውን ሳይሆን አንተ ነው የሚፈልገው። ወደ እኛ እናምጣው። ሁለት ነገር እናንሳ። የመጀመሪያው እናንተ እንዴት ነው አሁን ላይ ያላችሁ የገንዘብ አጠቃቀማችሁ ከሃይማኖት ጋር ወይም ደግሞ ከእናንተ አመለካከት ጋር ተጋጭቶባችኋል? ሁለተኛ ነገር ደግሞ ቤተክርስቲያን ብዙ ጊዜ ትታማለች። ያ ነገር ምንድነው? ብዙ ጊዜ ክብረ በዓላት ላይ ገንዘብ ሲጠየቅ ታቦት ቆሙ ምናምን እና ያ ነገር ምዕመንን የማሰልቸት ነገር አለ ይባላል። እና እነዚህ ሁለቱ ነገሮች እንዴት ታዩታላችሁ? መጀመሪያ ከራሳችሁ ህሉ እንዴት ነው ማለት ገንዘብ አጠቃቀምሽ እና ከመንፈሳዊ ህይወትሽ ጋር challenge ያደርግሻል?
Challenge አላደረገኝም እስካሁን፣ ወደፊትም አያደርገኝም። ምክንያቱም እንዴት ነው መሰለህ፣ ቅድም እንዳወራነው ሁላችንም ገንዘብን የምንረዳበት መንገድ እና ራሱ ክርስቲያን እናት መሆናችንን የምንረዳበት ወይ አለ። ስለዚህ ገንዘብ ባገኝ challenge ያደርገኛል ወይም አሁን ያለሁበት ሁኔታ ገንዘብ ስላለኝ challenge ይሆናለሁ ምናምን ሳይሆን በደንብ መስራት እንዳለብን እኮ እናውቃለን። አለመስራት አንችልም። አንድ ክርስቲያን ሲጀመር ወደዚህ ምድር ስንመጣ የሆነ የራሳችን የሆነ አላማ ይዘን ነው አይደል የምንመጣው። ስለዚህ ከዛ ከአላማችን ውጭ ደግሞ አላማችንን የምናሳካው በመስራት ነው። ስንሰራ ነው አላማችንን አሳክተን ፈለግንበት ደረጃ ላይ የምንደርሰው። ሰው እግዜርም ደግሞ የሆነ አላማ የሆነ አንድ ሰው እኮ አላማው ሰውን መርዳት ሊሆን ይችላል አይደለ? ስለዚህ የአላማው ተሳካ ማለት after all እግዜር በእኛ ደስ እያለው ነው፣ እግዜርን እያመሰገንበት ነው፣ በእኛ እግዚአብሔር ይመስገን የሚል ሰው ፈጥረናል። ስለዚህ አሁን ካለኝ ነገር ጋር ይሄ
ምንም challenge ያደረገሽ ነገር የለም።
challenge ያደረገኝ ነገር የለም።
ተስፍሽስ?
እኔ እንጃ እንዳጠቃቀሚ ማለት እጠቀማለሁ፣ ግን ማውጣት ላለብኝ አወጣለሁ፣ ማውጣት ላለብኝ አላወጣም።
ከቤተክርስቲያን ጋር ትንሽ ያጎሳቆለ ያራራቀ መንፈሳዊ አገልግሎት ላይ ተጽዕኖ ያሳደረብህ ጊዜ ነበር?
ገንዘቡ ሲሆን ስራው ሊያስቀር ይችላል።
ስራው ማገልገል
ከሰንበት ትምህርት ቤት እኔ አመት ሙሉ ቀርቻለሁ።
እሱ ስራው
በዛ ስራው
ስራው ችግር የለም
challenge ያደርጋል።
ገንዘቡ ሳይሆን ስራው
ስራው ራሱን
እንጂ ገንዘብ ምናምን
ምን ሰራው ግን ለገንዘቡ ነው።
የቻለ
ይሄ እርግጥ ነው።
አዎ
ገንዘቡ እንዲመጣልኝ ነው የሰራው።
አንዳንድ ጊዜ ደግሞ የሆነ ነገር ለማግኘት የሆነ sacrifice ማድረግ ደግሞ
አዎ።
አዎ አንዳንዴ እሄዳለሁ።
ግዴታችን ነው። ይሄ daily ቤተክርስቲያን እየተመላለስን ኪሳችን ባዶ መሆን አለበት ብዬ አላስብም። ማለት መስራት ባለብን ሰዓት መስራት አለብን።
ጓደኛዬም እንዳለ ልንገርህ፣ በዚህ አጋጣሚ የሆነ ስራ ላይ በጣም ከቤተክርስቲያን ጠፋሁ። ከቤተክርስቲያን ጠፋሁ ማለት ከሰንበት ትምህርት ቤት ራኩና ያው እዛ የምሰራበት ቦታ ላይ ቤተክርስቲያን ስራ ተሳልሜ ምናምን ነው የምገባው። ከዛ አዳር ነው የምንሰራው። ራጉኤል ሁሌ ትመጣለህ? አዎ እኔም እመጣለሁ። ከዛ የሆነ ሰዓት ጠፋን አለኝ። አዎ ከዛ ተመልሰን ስንመጣ ባዶችን ነው የምንመጣው፣ ምንም የለን። ራጉኤል እኮ አንድ ጧፍ ይዘለት እንድትመጣ ይፈልጋል። አንድ ጧፍ ለማምጫ ምን ይፈልጋል ማለት ነው?
ገንዘብ
ገንዘብ ይፈልጋል፣ መስራት።
መስራት ይፈልጋል።
ስለዚህ እኔ ገንዘብ ካላገኘው ላመጣ አልችልም ያን ብር። ስለዚህ መስራት አለብኝ። ከምሰራቸው ሰዓቶች ቀንሼ ለቤተክርስቲያን እሰጣለሁ።
አስራት በኩራት የምንሰጠው ስንሰራ እኮ ነው።
ይሄ ማለት ነው ምንም። ስለዚህ ራጉኤል ምን ይፈልጋል ከኔ? የሆነ ነገር ይፈልጋል። ተለውጬ ተሻሽዬ የሆነ ደረጃ ላይ ደርሼ መላኩ ብቻ አይደለም፣ እንደየድርሻችን የራሳችን ነው።
አዎ።
ሰው ላይ ይፈልጋል። ከሰው ደግሞ ቤተሰብ ይፈልጋል። አንተ ራሱ ትፈልጋለህ። የገባኝና የተለወጥኩት ስራ መስራት አለብኝ። ስራ ስሰራ ሌላ ማድረግ አለብኝ፣ ቤተክርስቲያን ማገልገል አለብኝ።
ስለዚህ ሁለቱንም አንድ ለአንድ
ማሸበሸብ ነው የሚባለው። በዛ ትሄዳለህ።
በትክክለኛው መንገድ
ግን ለገንዘብ ቤተክርስቲያን ላይ የሆነ ሰዓትን ልትወስድ ትችላለህ።
እየሄዳችሁ ነው።
አሁንም ማናቸውንም እኔ ቤተክርስቲያን የረሱ ባለሀብቶች አሉ ብዬ አላስብም። ወደኋላ ግን በጣም በስነ ስርዓት በጥልቀት ገብተው ያላዩ ሊኖሩ ይችላሉ። ሁሉንም አይደለም አሁንም። ስለዚህ በጅምላ ማንንም አናገርም፣ በጅምላ ማንንም አናመሰግንም።
ስለዚህ ግን እንዳንተ አሁን አሪፍ የሆነ እንቅስቃሴ ማለት ወይስ
ምንም እግዚአብሔር ይመስገን የሆነ ሰዓት እንትን እላለሁ፣ የሆነ ሰዓት
ገንዘብ ላይ በእርግጥ ይሄ ከመንፈሳዊ ነገር ጋር ተጋጭቶብኝ ወይ ደግሞ አጣልቶኝ ምናምን የሚያውቅበት ጊዜ የለም። እውነት ለመናገር ግን ደግሞ አንዳንዴ ከመንፈሳዊ ሕይወት አንፃር ትፈልጋለህ። ገንዘብ በጣም ለሕይወታችን የምንፈልገው ነገር ነው። ምክንያቱም ምንም ነገር ለማድረግ ስትፈልግ እግዚአብሔር ቢያግዘኝና ቢረዳኝ እንደዚህ ያደርጋለሁ ብሎ ገብቶሃል ገብቶሃል። ስለዚህ ያው እግዚአብሔርም ደግሞ ከኛ የሆነ ነገር ይፈልጋል፣ ግን ቅድሚያ እግዚአብሔርን አስቀድመን አስቀምጠን መሆን አለበት። እና የሆነ ነገሮችን ማድረግ እፈልግና አቅድና አልሆነልሽ ሲለኝ በጣም እማረራለሁ። እና ከእግዚአብሔር ጋር
እኔ የእውነቴን ነው የምላቸው። አሁን እዚህ ጋር እንደምናወራው አይደለም ማለት ያለኝ አመለካከት ቅድም ብያቸዋል። ማለት ይሄ እንደ ግለሰብ ነው አስተምህሮቱ አይደለም ምንም አይደለም። የትም ፍጪው ዱቄቱን አምጪ አመጣዋለሁ፣ በቃ ገንዘቡን አመጣዋለሁ። እግዚአብሔር በሚፈቅድ ማለት ነው። ማለት አዎ በደንብ እንትን እለዋለሁ።
ሀብታም መሆን ግዴታችን ነው።
እንዴት?
ቤተክርስቲያን ላይ ተጽዕኖ ያሳድርብኛል። እስከዛሬ ከነበረው ካለኝ experience በትንሽ ነገር ያው በትንሽ ያመነ በትልቅ ይሾማል። በትንሿ ተጽዕኖ አሳድራለሁ ማለት አውቃለሁ፣ አቅሜን አውቃለሁ።
አሳድሮብኛል ማለት አስጠፍቷል ከቤተክርስቲያን?
ቢያንስ አስጠፍቶኛል። ፍጹም።
በዛ ደረጃ ከሆነ እኮ እኔንም አስጠፍቶኛል።
አይ ምንም አይደለም። እኔ literally ገንዘብ መኖሩ ቤተክርስቲያን እንድጠፋ አድርጎኛል። ገንዘብ እጄ ላይ መኖሩ ገብቶሃል አይደል?
የምርህን ነው?
ከነበረኝ መንፈሳዊ አገልግሎት ካለ አዎ ካለ እኔ ከነበረኝ ማለት እኔ ከመጣሁበትና ያ ነገር ሲመጣ ቤተክርስቲያን ጋር ራሴን አጣሁት።
በነገራችን ላይ እሱን ነገር አልጠቀስንም።
በጣም ዓለማዊ ቦታ ላይ ራሴን አገኘሁት። የማይገባ ቦታ ላይ የሰጠኝ እሱ ሆኖ እንዴት መሰላችሁ? ቀላል የሆነ ነገር ስለት ገብተን ምናምን ስራ አግኝተን የስራው ሂደት ደርስ የደሞዝ ቀን ክለብ ጭፈራ ቤት ማለት ነው።
ከዛ
እንደዚህ አይነት personality አዎ፣ ስለዚህ በዚህ ያህል ደረጃ ስለነበር እግዚአብሔር እንደው ከዚህም በኋላ ራሱ ገንዘብን ከሰጠን
ማመስገኛ ቦታ ወደዚህ ሲሆን በዜሮ ያንተን ተናግረህ የኔም በዜሮ ልታጣፋው ነው በዛ ደረጃ።
የምሬን ነው። አይ ቁም ነገር ከሰጠን ከነልቦ ይስጠን፣ ካልሆነ ግን አይስጠን።
ከጥበብ ጋር ማለት አያያዙን ካላወቅሽበት ትጠፊበታል።
ሲሰጠን እንደ እግዚአብሔር ፈቃድ ለእኛም ለሁለታችንም።
እንደዛ ካልሆነ አይስጠን። እኔ
ጥበቡን የምናመጣው እኮ ራሳችን
ድህነትን እመርጣለሁ ማለት ባለጸጋ ሆኜ እግዚአብሔርን የማሳዝንበት ገንዘብ ከሚሰጠኝ ድሃ ሆኜ በክብር
ስለዚህ ሰዓት እያለን ስለሆነ ይሄን ይመስላል ለዛሬ ነበረን።
እንደ አሜሪካኖቹ ምናምን።
ይሄን ማለት በጣም በጣም በትንሹ አዎ በደንብ እናወራ ነበር፣ ግን ከስር ከስር ምንም ሊያስወራ ይቻላል።
በጥቂቱ።
በቃ
በቃ እያለ ስለሆነ አዎ ተመልካቾቻችን እንደ መጀመሪያ ለዛሬ በዚህ ርዕሰ ጉዳይ ላይ የያዝነው ሀሳብ ይህን ይመስላል። እናውቃለን ምንም አልተነካም ገና ጥሬ ነው።
ማለት በጣም ብዙ ሀሳቦች ይቀሩናል።
ይሄ
ክፍል ሁለት ይቀጥላል።
እዚህ ርዕስ ላይ ራሱ ቢነሱ ብትዳስሷቸው የምትሏቸው comment section ላይ አስቀምጡልንና ድጋሜ ከሆነ ጊዜ በኋላ እናነሳዋለን።
በጣም እናነሳለን።
እንመለስበታለን።
ስለዚህ የሁላችን እንደውም የዛሬው እንትን መፈክራችን ምንድነው? ጌታ ሆይ ገንዘቡን ከነ ልቡ ስጠን ነው።
አዲሱ የተዋሕዶ አዲሱ ልመና፣ አዲሱ ልመና።
አይሻልም? ከነ ጥበቡ፣ አዎ፣ የተዋሕዶ ፈጣሪ ነው የምንለምነው።
እና
ፈጣሪ ነው የምንለምነው። እሺ ያላችሁን ሀሳብ አስተያየቶች ከታች ያስቀምጡልንና በደንብ የምናስተካክላቸው ነገሮች ይነግሩናል።
Comment ላይ ያስቀምጡ።
የተዋሕዶ ፖድካስት ቤተሰቦቻችን ነው የሚባለው። ቤተሰብ ቻናል ሲሆን ቤተሰብ የሚባለው ዩቲዩብ ስለሆነ አሉ። እሺ
ቤተሰብ ናቸው።
አዎ። ቤተሰቦቻችን ለዛሬ የነበረን ቆይታ ይህን ይመስላል። ለቻናሉ ወይም ደግሞ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ተሰናብቷቸው።
መልካም ቆይታ።
መልካም ቆይታ።